አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ገራሚ የሆነ ታሪክ ይዤላችሁ መጥቻለሁ። ታሪኩ ማለት ነው እንዴት ይሄ ሰው ይሄን ያህል ይሸወዳል የሚል ነው። እንዴት ይሄን ያህል ሰው ይሸወዳል? እንዲህ ነው። በቅርብ የተከሰተ አንድ ታሪክ አለ። በኩዌት ሀገር ውስጥ አጋጣሚ ፖሊሶች ፍተሻ እያደረጉ ባለበት ሰዓት የተከሰተ አንድ ታሪክ አለ። እሱ ምንድን ነው? የሆነች ልጅ፣ ቆንጆ ውብ የሆነች ልጅ፣ የሚገርም ማርቼዲስ መኪና V8 ምናምን፣ ከ V8 የበለጠ ማርቼዲስ አለ። ከማርቼዲስ የበለጠ ደግሞ ሬንጅ ሮቨር አለ። ከሬንጅ ብዙ መኪና አለ። እሷ ደግሞ ይህንን ማርቼዲስ እየነዳች፣ ይህን ጥቁር ማርቼዲስ እየነዳች ትገባለች፣ ትመጣለች ፖሊሶቹ ጋር። ከዛም ፖሊሶቹ ጋር ስትመጣ አቁሚ ያሏት ፍተሻ ስላለ። ከዛን ደግሞ ወደ ጎን ይወስዳትና ይቅርታ የመኪና እንትንሽን አምጪ ይሏታል። ከዛን ደግሞ የመኪናውን እንትን ትሰጣቸዋለች። ከዛ ደግሞ ትንሽ ይቆይና ካየ በኋላ ያንቺንም መታወቂያ አምጪ ይላታል። ያንቺንም መታወቂያ አምጪ ሲላት ምንድነው የምትፈልገው አንተ? የመኪናውን እንትን ሰጥቼ የለ እንዴ? ለምንድነው መታወቂያ የምትፈልገኝ ምናምን ብላ ታመነጫጭቀዋለች። ከዛን ደግሞ ኧረ እኔ ለስራዬ ነው፣ ስራዬ ስለሆነ የግድ መታወቂያሽንም ሳይ ይሄንንም አንድ ላይ ማየት አለብኝ ብሎ ይጠይቃታል። አንተ ማትረባ፣ እንደውም አንተ እኔን ለመልከፍ ነው የፈለግከው ምናምን ብላ እዛ ጋር ትጮኻለች ማለት ነው። ይሄኛው ረዳቱ ፖሊስ ይደነግጥና ይሮጥና ለዋና ፖሊስ ይነግራል። ይቅርታ አለቃ፣ ይሄው እኔ መታወቂያሽን አምጪ ባልኳት ሰዓት ጮኸችብኝ። ወላሂ እኔ ምንም ያደረግኳት ነገር የለም፣ ምንም አንድ ቃል አልተናገርኳትም። መታወቂያሽንና የመኪና መንጃ ፍቃድሽን አንድ ላይ ልየው አምጪ ነው ያልኳት እንጂ ምንም አላልኳትም ብሎ ይነግረዋል። ከዛ ደግሞ መስታወቷን ዘግታ ቁጭ ትላለች። ዋናው ፖሊስ ይመጣና መስታወትሽን አውርጂ ይላታል። ከዛም መስታወቱን ስታወርድ ከዛ ደግሞ ይቅርታ ምንድን የተከሰተ ነገር አለ እንዴ ምናምን ብሎ ሲጠይቃት ይሄ ማይረባ ፖሊሳቸው እንዲህ አድርጎኝ ሊለክፈኝ ይፈልጋል እንዴ ምናምን ብላ ትጮኻለች። ከዛን ደግሞ በዚህ አጋጣሚ ፖሊሱ የሆነ ሽታ ይመጣበታል። ያ ሽታ ምንድን ነው? የመጠጥ ሽታ ይመጣባታል ማለት። ከዛን ደግሞ okay ይቺ ልጅ እንደጠጣች ያውቃል። ስለዚህ ደግሞ ፖሊሱ ምን አለ? ጠጥታ መንዳት ስላሌለባት ይቅርታ ያንቺን መታወቂያና የመኪና መንጃ ፈቃድሽን እና የመኪና እንትኖሽ ባለቤትነትሽን አምጪ ይላታል። ከዛን ደግሞ አንተ ምንድን ነው የምትፈልገው ብላ እሱም ላይ መጮህ ትፈልጋለች። ይሄ ደግሞ ዋና ፖሊስ ነው። ፖሊስ ደግሞ ከባዱ ከባዱ ነው። ያኔ ቀጥታ እስር ቤት ሊያደርስ የሚችል ነው። እኛ የጠየቅንሽ ስራችንን ነው። በስራችን አትግቢ። እኛ ደግሞ ይሄንን የግድ ኃላፊነታችን ነው፣ መስራት አለብን። ወረቀቱን አምጪ ይላታል። አላመጣም፣ የምታመጣውን አምጣስ፣ የምታመጣውን አያለሁ ብላ እዛ ጋር ትጮህበታለች። ስለዚህ አንቺ መታወቂያውን ካላመጣሽ ከዚህ ጋር አትነቃነቂም። እንዲሁ መኪና ወይ ከመኪና ውስጥ ውረጅ ይላታል። ከመኪና ውስጥ ካልወረድሽ እንደዚሁ መኪና ይህንን መኪና አንስቶ ፖሊስ ጣቢያ የሚያደርስ፣ ውስጡ እያለሽ የሚያደርስ መኪና አመጣና ወስድሻለሁ፣ በክብር ውረጅ ይላታል። ከዛን ደግሞ እሷ በቃ ፖሊሱ በቃ የቆረጠ መሆኑን ታውቅና ትወርዳለች ከመኪና ላይ። ከዛን ደግሞ ወረቀትሽን አምጪ ይላታል። አላመጣም ግግም ትላለች። ያኔ ጠጥታለች እሷ፣ ገባች። ከዛ በኋላ እሷ ትጮውና አሁን እኔ ማንነቴን አታውቁኝም፣ እኔ ዶክተሯ እገሌ እባላለሁ፣ እንደዚህ አይነት ሆስፒታል ውስጥ የምሰራ ሰው ነኝ። እናንተ እዚህ ጋር ማንነቴን ስለማታውቁ ነው እንዲህ የምታደርጉኝ ብላ ትቀውጠዋለች። ሴትዮ እኛ ስለ ማንነትሽ አያገባንም፣ ስራችን ላይ ትኩረት እያደረግን ነው፣ አምጪ ይላታል። እሺ የማመጣውን ታያላችሁ፣ አላመጣም፣ እንደውም እልሃችሁን ለእልሃችሁ አላመጣ፣ መጨረሻችሁን ደግሞ አሁን ነው የምታዩት፣ ታያለ የማመጣውን ነገር አሁን ታያላችሁ። ወደዛ ዞር ትልና ትደውላለች። ይበሌ እንግዳ ሼክ ማህሙድ እባክህን እንደዚህ እንደዚህ ና ብላ፣ እንደዚህ አይነት ቦታ ላይ መኪና በመኪና አቆሞኝ ይኸው እንዳልሄድ እያደረጉኝ ነው በዚህ ሰዓት፣ እባክህን ናልኝ ብላ ትደውላለች። ከዛ ደግሞ ከትንሽ ጊዜ በኋላ የሆነ ግብዳ በ black ማርቼዲስ የሚገርም ሽቶ እንኳን የእሱ ሽታ ያደረገው ሽታ ይባላል ከግድግዳ ጋር የሚያጋጭ አይነት ሽታ፣ ቁመናው፣ ውበቱ ጸዳ ያለ ልጅ ሙጀለበቢውን ለብሶ ከመኪና ውስጥ እየወረደ ፖሊሶቹ ጋር ይሄዳል። ከዛም ደግሞ ይቅርታ እኔ ሼክ መሐሙድ እባላለሁ፣ እሷ ደግሞ የኔ ወደፊት ላገባት ያቀድኳት ልጅ ናት። ስለዚህ ለምንድን ነው እንዲህ የምታስቸግረው? እባካችሁን ላቋትና አትሂድ ምናምን ይላታል። ከዛን ደግሞ ችግር የለውም እሷ ትሄዳለች፣ ግን እኛ የጠየቅናት መታወቂያዋንና የመንጃ ፈቃዷንና የመኪና ባለቤትነቷን ለማረጋገጥ ስለፈለግን ደግሞ በዛ ላይ ጠጥታለች፣ እንዲሁ በቀላሉ አንለቃትም። ለእሷም ለእኛም ጥሩ ስላልሆነ፣ ለእሷም ጤንነት ጥሩ ስላልሆነ፣ አደጋ ልታደርስ ስለምትችል የግድ ፖሊስ ጣቢያ ሄደ ፖሊስ ጣቢያ ፖሊሶች ከፈቀዱላት ያኔ ነው የምትሄደው ይለዋል። አንተ እንዴት እንዲህ ትላለህ? እኔ በክብር እየጠየቅኩ አይደለ እንዴ? ማን እንደሆንኩኝ አታውቅም እንዴ ይለዋል። እኔ ሼክ ማህሙድ እባላለሁ። ሼክ ማህሙድ ማለት በዛ ዘመን ያኔ በዛ በአረብ ሀገር ውስጥ ሼክ ሲባል አል ሼክ ከተባሉ የሀብታም ዘሮች ናቸው ሼክ የሚሉት ማለት ነው። ከዛን ደግሞ ይሄው እኔ አታየኝም እንዴ ማን እንደሆንኩኝ? እኔ ከፈለግኩኝ እንዳለ እናንተን ከስራ ላስባረራችሁ እችላለሁ ብሎ ይቀውጠዋል። አጋጣሚ ሆኖ ደግሞ ያ ፖሊስ እሱ ራሱ ሲጀመር የተከበሩ ሰው ቤተሰብ ነው፣ ገባ፣ ብዙ ሰዎችን ያውቃል። ያኔ ከሀብታሞች ጋር የተዋወቀ ነው። ምንም አልመሰለውም፣ አልፈራም። እንደዛ ሲል ችግር የለውም፣ አንተ ልታስባረረንም ከቻልክ መንግስት እኛም የሚያባረን ከሆነ ለአንተ ብሎ ችግር የለውም እንባረራለን። ግን አንተ መቼም እሷ ወረቀቱንና መንጃ ፈቃዱና እንትኗን ካላመጣች ከዚህ ጋር አትንቀሳቀስም። እሺ አያለሁ፣ መጨረሻችሁን አያለሁ፣ ምን እንደምታደርግ ውስጥ አያለሁ ብሎ ይቀውጥና እሷን ፖሊስ ጣቢያ ይወስዷታል። እሱም ከነሱ ኋላ እየተከተለ ይመጣል። ፖሊስ ጣቢያ ውስጥ ይመጣና ፖሊስ ጣቢያውን በጩኸት ይቀውጠዋል። ከዛን ደግሞ እሷን ሌላ class ውስጥ ሌላ ቢሮ ውስጥ አስቀምጧት እሱን ደግሞ ለብቻ እያናገሩት ምንድን ነው ችግራችሁ? ለምንድን ነው ማትለቋት? እንዴት እንዲህ ታደርጋላችሁ? ሴት ልጅ አይደለች እንዴ? አዎ ሴት ልጅ ናት፣ ግን ለእሷ ጤንነትና በኋላ አደጋ ብታደርስ እሷ ላይ ብቻ አይደለም ሌላ ሰው ላይ ይደርሳል። ጠጥታለች። ስለዚህ የእሷን መታወቂያ ሄድና አንተ ከፈለግ ካምጣላት ወይ እሷ ራሱ የሚያመጣላት ሰው ካለ ያኔ ከዚህ ተፈቅዶላት ትወጣለች። ሲጀምር የመኪናዋ ማንነትም ልናቅ ይገባል ብሎ ይጠይቁታል። ከዛ ደግሞ እሺ አንተ ማነህ ይሉታል። እኔ ይሄ ሼክ እገሌ ይባላል። አንተ መታወቂያን አምጣ ሲሉት የስራ ፍቃድ አለ አይደለ? ይሰጣቸዋል። እኔ እገሌ ይባላለሁ ብሎ ይሄ ተዛን ያዩና ይሄ ደግሞ የአንተ ማንነትን የሚያስታውቅ አይደለም፣ እንደዚህ እንደዚህ አይነት ስራ የምትሰራ ሰው መሆኑን እንጂ የሚነግረው የአንተ ማንነትን የሚገልጽ መታወቂያ አምጣ ይሉታል። እናንተ አታውቁኝም እንደ ሼክ ማህሙድ እባላለሁ እኮ፣ ለምንድን ነው እንትን ጭቅጭቅ የምታበዙት? እኔን የማያውቀኝ ሰው አለ እንደዚህ ሀገር ውስጥ ብሎ ይቀውጣል። ይቅርታ እኛ እየጠየቅን ያለህ ነው መታወቂያህን አምጣ እያልንህ ነው ይለው። የምን መታወቂያ ነው የምትሉት ብሎ ይቀውጠዋል። ምንም ነገር አላመጣውም፣ እንደው የምታመጡትን አምጡ፣ እናንተ መጨረሻችሁን ታያላችሁ ብሎ ይቀውጠዋል። በጣም ጭቅጭቅ ከበዛ በኋላ ለዋናው ይደወላል። ለዋናው ኃላፊው ማለት ነው። እንደዚህ የሚባል ሼክ ማህሙድ የሚባል ሰው ከሚስቱ ጋር ከሚወዳት ልጅ ጋር በመኪና እየሄደ ጠጥታ እየሄደች ነበር። መንጃ ፍቃድሽን አምጣ አልን። ከዛ ደግሞ መታወቂያ ልትሰጠን አልቻለችም፣ እንዴት እናደርግ ብሎ ይጠይቁታል። እና እሱ መታወቂያውን አልሰጥ ካለ ታዲያ እሱ ማንነቱን ማወቅ የምትፈልጉ ከሆነ እሱ የመጣበት መኪና አለ አይደለ? ከዛ ታርጋ ላይ ያዙና ከዛ ደግሞ ይሄ መኪና በማን ስም እንዳለ አረጋግጡና ከዛ በኋላ እሱ መሆኑ አለመሆኑን ካረጋገጣችሁ እሱ ከሆነ ከዛ በኋላ የምታዩት ነገር ይሆናል። ማንነቱን ማወቅ የምትፈልጉ ከሆነ እሺ፣ እንደዛ ከሆነ ወደ ውጭ ይወጡና የታርጋውን ቁጥር ያዩና ከታርጋ ቁጥር ደግሞ ይሄ መኪና በማን ስም እንደተገዛ አፈላልጎ ያገኛሉ። ከዛን ሲታይ ይሄ መኪና የተገዛው በሼክ አለ ማህሙድ አይልም። ኧረ በለው። ከዛን ደግሞ በማን የተገዛው? በሌላ ስም ነው። የዛን ሰውዬ ቁጥር ያወጡና ይደውሉለታል። ሲደውሉለት እኛ ከፖሊስ ጣቢያ ነው የምንደውልልህ፣ የአንተ መኪና የት እንዳለች ታውቃለህ ይሉታል። የኔ መኪና ሹፌሬ ጋ ነው ያለችው ይላል። ሹፌሬ ጋ? አዎ። እሺ ሹፌሬ የት እንዳለ ታውቃለህ? አላውቅም አሁን በዚህ ሰዓት የት እንዳለ። ከዛ በኋላ ደግሞ እሺ እኛ አንተን ፖሊስ ጣቢያ እንፈልግሃለን፣ ቶሎ አስቸኳይ ነው እና ይሉታል። ይሄ ሰውዬ ይመጣል። ሼክ አይደለም፣ በጣም ሀብታም አይደለም እሱ ማህሙድ እንደሚለው ማለት ነው። ልክ ሲመጣ መኪናውን ውጭ መኪና ማን እዚህ ያመጣት ብሎ እየተገረመ ይገባል። እየተገረመ ሲገባ ከዛ በኋላ ይሄ ሼክ ማህሙድ ነኝ ብዬው እግሩን በእግሩ ላይ አስቀምጦ ደረቱን ከፍቶ ፖሊስ ጣቢያ ውስጥ ፖሊሶቹ ላይ እየጎረረ ያየዋል። አንተ ምንድነው የምትሰራው ከዚህ? ምንድነው የምትሰራው ከዚህ ብሎ ይጠራዋል። በዚህ ሰዓት ሼክ ማህሙድ ነኝ ብዬው በቃ ላብ በላብ ድንግጥ። ምክንያቱም ይሄ የእሱ ከፊል ነው፣ እሱን የእሱ ሹፌር ስለሆነ ማለት ነው። ከዛን ደግሞ ኧረ ይቅርታ አታዋርደኝ እባክህን እባክህን አታዋርደኝ ብሎ እግሩ ላይ ወድቆ ይለምነዋል። ይሄንን ባለመኪናው ምንድን ነው ብሎ ፖሊሶች ሲጠይቁት ይቅርታ አድርጉልኝ ይቅርታ አድርጉልኝ ብሎ ይጠይቃል። ከዛን ይሄ ሼክ ማህሙድን ብዬ ፖሊሶቹን ከስራ አባራቸዋለሁ ዋጋቸውን ከፍልላቸዋለሁ ብሎ ሲቀውጥ የነበረው የዚህ ሰውዬ ሹፌር ሆኖ ተገኘ። ቆይ ገና ነው ከባዱ ነገር ሲጀመር።
ከዛ ደግሞ ሰውየውን ጠየቁት። ይሄ ምንድን ነው? የኔ ሹፌር ነው። ሲጀመር ይሄ ኩዌት እኮ አይደለም ዜግነቱ፣ ሲጀመር ይሄ ፓኪስታን ነው። ይሄ ፓኪስታን ጺሙን አሳድጎ ሽቶ ነፍቶ የሹፌሩ የባለቤቱ መኪና ሹፌር ሆኖ የሚጠቀምበትን እሱን እየነዳ ለካ እቺን ልጇን እኔ ሀብታም ነኝ የሀብታም ልጅ ነኝ ብሎ ሸውደዋታል። ልጅቷ ከዛ እየደነገጠች እየሮጠች ትወጣለች። ከዛ በኋላ ምንድነው እዚህ ጋር የወሰደው? ለምንድነው አንተ ማህሙድ እዚህ ሰውዬ እግር ላይ የምትወድቀው ብላ ትገረምና ትጠይቀዋለች። አረ ዞር በይልኝ፣ አረ ይቅርታ እባክህን ከስራ አታባረኝ ብሎ ይለምነዋል። ተዛን ደግሞ ልጅቷን ለብቻ ያመጧትና ይነግሯታል። ይሄ እኮ ሲጀመር ኩዌታዊ አይደለም፣ የምን ሼክ ማህሙድ ነው የሚባለው? ሲጀመር ይሄ የእሱ ሹፌር ነው፣ ዜግነቱ ደግሞ ፓኪስታናዊ ነው ሲሏት ልጅቷ እዛ ጋ ድንግጥ፣ የት ትግባ ግራ ገባት። አንተ ውሻ የማትረባ ጥማታም አጋሰስ ብላ መስደብ ትጀምራለች ማለት ነው። አንተ እኔ ሼክ ነኝ ብለህ የሀብታም ልጅ ነኝ ብለህ እንደዛ ሸውደኝ ብላ ትቀውጣ። ከዛ እሷን ይጠይቋታል። ምን ብሎሽ ነው? እኔ የሀብታም ልጅ ነኝ ብሎኝ አባቴ ይሄው በራስ እንደኔ እኔ በራሴ ሀብታም እንደሆንኩኝ አንተም በራስህ ተነስተህ ሀብታም እንድትሆን ፈልጋለሁ ብሎኝ ከቤት አባሮኝ ይሄው ስንት ዓመት ሙሉ ውጪ ነው ያለሁት ብሎኝ ብቻ አባቴ የእሱን ውርስ እየጠበቅኩኝ ነው ብሎኝ እንደዛ ሸውዶኝ እኔ እሱን ለማግባት ስል ይሄ መጨረሻው ያው ዛሬ ደሃ ቢሆንም ነገ የአባቱን ይወርስና ሀብታም ይሆናል ብዬ ለሱ ስንት ያላደረግኩት ነገር አለ። እኔ ሳበላው ስቀልበው ያኒ ገንዘብ ስሰጠው ከሰው ተበድሬ ስንት ያላደረግኩት ነገር አለ። መጨረሻም ላይ ክብሬን ለ2 ዓመት ሙሉ ተጠቀመብኝ ብላ እቺ ኩዌታዊ ልጅ ታወራለች። ፖሊሶቹ እዛ ጋር ደነገጡ። እንዴት ይሄ ኩዌታዊ አንደኛ አረብኛ ቋንቋ ሀታ ላህጃውን ሳይሳሳት አውርቶ ራሱን እንደ ሀብታም ተውኖ ፊልም በለው በቃ ፊልም እንደሚሰራ ሰርቶ እቺን ልጅ 2 ዓመት ሙሉ ተጠቀመበት። God damn። ከዛ በኋላ ተገረሙና እነዚህ ሰዎች ራሱ በቃ ፖሊሶቹ ግራ ገባቸው። መጨረሻ ላይ እቺ ልጅ ትመጣና ትደበድበዋለች። አንተ ማትረባ ክብሬን ወስደ ገንዘቤን ወስደ ሀታ እኔ እሱን ለማስደሰት ብዬ ደሞዜ አልበቃ ብሎ ከሰው ስበደር ነበር። ይሄ መኪና ራሱ የኔ አይደለም የዘመዶቼ መኪና ነው። እሱ ደሃ ናት ብሎ እንዳይንቀኝ ከሰው ተበድሬ ነው መኪናውን ራሱ እየነዳው ያለው ብላ ትቀውጠዋለች። ሙሽ ሙሂም አሏት። አሁን አንቺ ወደ አንቺ እንመጣለን። እሱ ታውቋል። አንቺ ዶክተር ነሽ? አረ የምን ዶክተር ነኝ ትላለች። እኔ ሆስፒታል ውስጥ ጸሐፊ ነኝ። ያኔ ልክ ስትገባ ሰው አቀባበል የሚያደርጉት ጸሐፊ ነኝ። ይሄ መታወቂያ ደግሞ የዋናዋ ዶክተር የእሷን መታወቂያ አግኝቼ ከዛን ደግሞ የእሷን ስም ብቻ እንትን አድርጌ የኔን ፎቶ አደረግኩበት ብላ እንደዛ ሸወድኩኝ ብላ እኔ ዶክተር ነኝ ብዬው እኔን የበለጠ እንዲወደኝ ለዛ ነው ዶክተር ያልኩት። እሷም ከዛ ትዋሻለች፣ እሱም ከዚህ ይዋሻል። የመጨረሻን ውሸት ተመልከቱ። እና ሴቶች ፓኪስታኖች አብሶ በዚህ ሰዓት ኢትዮጵያ ሴቶች ላይ ያተኮሩ ይመስለኛል። አሁን እንደውም አረቦችን ደግሞ ብዙ ሴቶች ሳይ ከፓኪስታን ጋር ሲጀምር ለምንድን ነው አንተ አጽያት የሆነ ሀራም ሲሰሩን አልተጋቡም፣ ሳይጋቡ ዝም ብሎ social media ላይ ፎቶዋቸውን ትልቁ አጽያት ምንድን ነው በዚህ ዘመን አንተ አጽያት መስራት አይደለም፣ ያንን አጽያት ሰርቻለሁ ብለህ ወደ ውጭ አውጥተህ መናገር ነው ትልቁ፣ አላህ ራሱ ይቅርም አይልም። ስለዚህ ከእንደዚህ አይነት ነገር የኛ ሰዎች ቢቆጠቡ ይሻላል። ያኔ ሁሉም ፓኪስታን ስል ደግሞ ሁሉም ፓኪስታኖች እንደዛ ማለት አይደለም። እና ይህን ይመስላል የዛሬ ታሪክ። ልጅቷ እንደዛ ተሸውዳ መጨረሻ ላይ ሼክ ማህሙድ ነኝ ብዬው ፓኪስታንም ተዛን ደግሞ ፍርድ ቤት ያቀርቡትና በሰው መታወቂያ በሰው ስም ስለ ሰውን ስለሸወደና የሰውን ስለተጠቀመበት 4 ዓመት ይፈረድበታል እስር። ከዛም በኋላ ከ4 ዓመት በኋላ ይወጣል። ከወጣ በኋላ ወደ ሀገር ይባረራል። ሁለተኛ ኩዌት እንዳይገባ ይደረጋል። እሷም ደግሞ ዶክተር ነኝ ብላ የሰውን መታወቂያ ስለተጠቀመች 3 ዓመት ይፈረድባታል። ክብሯን አጣች፣ ገንዘቧን አጣች፣ እድሜዋን አጣች። ለአንድ ሰው ያገባኛል ሀብታም ነው ብላ በመሸወድ ይሄን ሁሉ ደረሰች ማለት ነው። እና የሰውን ገጽታ ሳይሆን background ኡን ማጥናት ጥሩ ነው። ለዚህ ሁሉ ሳንደርስ ለማለት ፈልጌ ነው። ለዛሬ ይዤ የመጣሁት ታሪክ ይሄን ይመስላል ነበር። ኢንሻአላህ በሌላ ጊዜ ደግሞ እስከምንመለስ ድረስ የአላህ ሰላም በረከት ጸጋ በእናንተ ላይ ይሁን እያልኩኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደግ ደጉን እናስብ፣ በጎ በጎ እንስራ፣ መልካምነት መልሶ ይከፍለናል አላችኋለሁ። ሰላም አለይኩም።